እሱን ለማለት ይቻላል። ግን አሁን ሲባል የነበረው አንተም እንደተናገርከው ጀዋርም እንደተናገረው ጠበቅ አድርገን መናገር ያለብን ነገሮች አሉ። ምክንያቱም ያለንበት ሁኔታ በጣም critical ጊዜ ስለሆነ፣ አንደኛ ሰው እያንዳንዱ ሰው በግልም በቡድንም የሚያደርገው ነገር ውጤት ሊያመጣ ይችላል። ይሄ የታወቀ ነገር ነው። ስለዚህ በዚህ ትግል ውስጥ ይህንን ትግል ሰላማዊ መንገድ እና ህገ መንግስታዊ መንገድ መያዝ አለበት ብሎ መጀመሪያ ድምፅ ማሰማት የጀመሩት በጠቅላይ ሚኒስትር መለስ ዜናዊ ጊዜ ድምፅ ማሰማት የጀመሩት የሙስሊም መሪዎች ይሄንን ትግል የጀመሩት በዛን ጊዜ የጀመሩትና ዋጋ መክፈል የጀመሩት ይሄንን ሐሳብ ህገ መንግስታዊ የሆነ በህግ ውስጥ ያለ ህገ መንግስቱን የሚያከብር ጥያቄ መጠየቅ አለብን፣ ትግላችንን በሰላማዊ መንገድ ማካሄድ አለብን ብለው ይሄንን ነገር ገና ዋነኛው ጠቅላይ ሚኒስትር ስራ ላይ ባሉበት ጊዜ የጀመሩት አንድ በአንድ እየተደራረበ የመጣ ነው ለማለት ነው። በአንድ በኩል በግልም በቡድንም ሰው አውቆ የሚያደርገው ነገር አለ። ሌላ ደግሞ ኃይሎች አሉ። የኢኮኖሚ ኃይል አለ፣ የፖለቲካ ኃይል አለ፣ የማህበረሰባዊ ኃይል አለ፣ የባህል ኃይል አለ። እነዚህ ነገሮች ሰው ሊቆጣጠራቸው የሚችሉ አይደሉም። እነዚህን ዛሬ አናያቸውም፣ ነገር ግን they are at work እያደረጉ ነው ያለው። ስለዚህ በመጀመሪያ ይሄ የሙስሊም የመፍትሄ አፈላላጊ ወይም ድምጻችን ይሰማ ብለው የጀመሩት ከፍተኛ ፈርቀዳጅ ስራ እንደሰሩ ማስታወስ አለብን። ስለዚህ ትናንትና የተደረገው የማዕቀብ፣ የኢኮኖሚ ማዕቀብ ወይም የገበያ ማዕቀብ ወይም የቤት መዋል ጉዳይ ብቻ ሳይሆን እየተደራረበ የመጣ ትግል የፈጠረው ውጤት ነው ያለው። ስለዚህ ከትናንት እንደጀመረ ትናንትና የተሰራው ግፊቱን ቢጨምርም ነገር ግን እየተደራረበ ራሱን በራሱ ላይ እየደረበ ኃይል እያከማቸ የመጣ ነው። ከዛ አቅጣጫ ካየነው ጀዋር ቅድም እንዳለው ለውጡን በእውነት ጀምረናል። አሁን ዛሬ ለውጥ መካከል እንዳለን እኛ አይደለንም የምንናገረው፣ ጠቅላይ ሚኒስትሩ ናቸው የተናገሩት። እኔ ራሴ የቀድሞ ጠቅላይ ሚኒስትር ተብዬ በለውጡ ውስጥ ተሳታፊ እንደ ዜጋ ተሳታፊ እንደሆን ብለው ከተናገሩ ለውጥ ጀምረናል ማለት ነው። በመንግስት ደረጃ አይደለም። ይሄ ለውጥ የመጣው እንግዲህ አሁን እንዳልኩት ከላይ ጀምሮ ነው፣ ከስር ጀምሮ ነው ወደዛ የመጣው። ዛሬ የማናያቸው የፖለቲካ፣ የኢኮኖሚ፣ የባህል ኃይሎች አሉ። አሁን በዛ ላይ ብዙ ጊዜ አላጠፋም። ነገር ግን ለነጻነት፣ ለእኩልነት፣ ለፍትህ፣ ለሰብአዊ መብቶች በሚደረጉ ትግሎች ውስጥ የኦሮሚያ ቄሮ ያደረገው ትግል ከፍተኛ ሆኖ እያለም በዛ አቅጣጫ የተደራረበ ትግል ውጤት እንዲመጣ የተደራረበ ኃይል ያመጡት ከሙስሊም አፈላላጊ ጀምሮ የታየ ነው። ከዛ በፊትም ልንሄድ እንችላለን። የሚያልቅ የታሪክ መያያዝ አይደለም ያለው።